ሃሌሉያ። ለውርደት ሳይሆን ለክብር ተጠርታችኋል። ለዝቅታ ሳይሆን ለከፍታ ተጠርታችኋል። ለበሽታ ሳይሆን ለጤንነት። ሃሌሉያ። ክርስቶስ ኢየሱስን ከሞት ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ይላል ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ሃሌሉያ። ስለዚህ ያ የክርስቶስ መንፈስ እኛ ውስጥ አለ፣ ስጋው በስጋችን ውስጥ አለ፣ ደሙ በደማችን ውስጥ አለ። የኢየሱስ ክርስቶስ የሆነ ሁሉ የኛ ነው። ውድ የአንድ ልብ ሚዲያ ተከታታዮች እንደምን ከረማችሁ? የእግዚአብሔር ስም የተባረከ ይሁን። እኔ እንደምታዩኝ ውስጤም ውጬም ሰላም ነው። ኢየሱስ ስሙ ይባረክ። ክብር ለጌታ ይሁን። ሃሌሉያ። አንድ ውስጤን በጣም የነካኝን ስለ ክርስቶስ መናገር ስላለብኝ ውስጤ የፈሰሰውን ቃል ላካፍላችሁ ነው የመጣሁት። ሃሌሉያ። ምን ይላል? ዮሐንስ 15:5 ላይ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ሃሌሉያ። ስለዚህ ያለ እኔ ምንም ልታደርጉ አትችሉም። እኔ የወይኑ ግንድ ነኝ፣ እናንተ ቅርንጫፍ ናችሁ አለ። በቃ ከኔ ውስጥ የሚወጣው ነው እናንተን የሚያገኛችሁ አለ ጌታ ኢየሱስ። እና ከተሰበራችሁ ግን አለ ከክርስቶስ ቅርንጫፉ ከተሰበረ፣ ከዚህ ከወይን ግንድ ቅርንጫፉ ከተሰበረ ይደርቃል፣ ይበሰብሳል፣ ይጣላል፣ እሳት ውስጥ ይገባል ማለት ነው። ስለዚህ ከዚህ የወይን ግንድ ጋር መጣበቅ፣ ከክርስቶስ ጋር መጣበቅ፣ ይሄን ኢየሱስ ክርስቶስ ጋር ስንጣበቅ ብዙ ፍሬ እናፈራለን። በቃ ብዙ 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 ነገሮች ይሆናሉ ማለት ነው በህይወታችን። ኢየሱስ ክርስቶስን ስንይዝ ብቻ፣ ይሄ ጌታን ስንይዝ ብቻ ነው ስኬት ከኛ ጋር የሚሆነው። ያለ ኢየሱስ ምንም ልታደርጉ አትችሉም። ሃሌሉያ። እሱ ውስጥ ስኬት አለ፣ እሱ ውስጥ መከናወን አለ። ኢየሱስ ክርስቶስ ውስጥ የሌለ ነገር የለም። መዳን አለ፣ ሰላም አለ፣ እረፍት አለ ኢየሱስ ክርስቶስ ውስጥ። ስለዚህ ጌታ ልናገር ነው ዛሬም ወደዚህ የመጣሁትና ስለዚህ ድንቅ ስለሆነው ጌታ ስለ ኢየሱስ ክርስቶስ ልሰብካችሁ ልነግራችሁ ነው የመጣሁት። ገና ይኸው ኤሊሁ ምን ያለ ይላል ኢዮብ 36 ከቁጥር 1 ላይ ገና ስለ እግዚአብሔር የሚነገር አለኝና ጥቂት ቆየኝ እኔም አሳውቅሃለሁ አለ። ሃሌሉያ። አሁን ገና ስለ እግዚአብሔር የሚነገር ነገር አለኝ። ሃሌሉያ። ስለ ኢየሱስ ክርስቶስ የሚነገር ነገር አለኝ። ኢየሱስ ጌታ ነው። ካለፈው ህይወት ተነስቼ ከብዙ በቃ እውነት በየቀኑ ከማየው ከኢየሱስ ክርስቶስ ታላቅነት፣ መልካምነት ካነበብኩት፣ ከሰማሁት፣ በሰዎች ህይወት ካየሁት ኢየሱስ ጌታ ነው። ሩቅ አልሄድም። ሃሌሉያ። ስለዚህ ጌታ የምናገረው አለኝ አለ። ኢዮብ 36 ቁጥር 1 አነብላችኋለሁ። ገና ስለ እግዚአብሔር የሚነገር አለኝና ጥቂት ቆየኝ እኔም አሳውቅሃለሁ፣ እውቀቴን ከሩቅ አመጣዋለሁ አለ። ከ deep inside አመጣዋለሁ አለ። ኢየሱስ ጌታ ነው። ፈጣሪም ጻድቅ ነው እላለሁ። ሃሌሉያ። ኢየሱስ ጌታ ነው እላለሁ አለ። አምላኬ መልካም ነው እላለሁ አለ። ስለዚህ ጌታ እናገራለሁ አለ። እኔ ያየሁት ነገር አለ አለ። እነዚህ ሰማያትን ሳይ፣ ምድሪቱን ሳይ፣ የሰራቸው ፍጥረታት ሁሉ ሳይ ስለሱ የምናገረው አለኝ አለ። ታላቅነቱን አውቄ ባልጨርሰውም ግን የማውቀውን እናገራለሁ። እውቀቴን ከሩቅ አመጣዋለሁ አለ። ከ deep inside ከውስጤ እግዚአብሔር በውስጣችን ውስጥ የጥበብ የእውቀት የማስተዋል መንፈስ አስቀምጧልና በሰው ውስጥ እውቀት አለ። ምክንያቱም የክርስቶስ መንፈስ በእኛ ውስጥ ካለ ክርስቶስ ውስጥ ምን አለ ይላል ኢሳይያስ 50:11 ላይ ሰባቱ መንፈሶች የእውቀት መንፈስ አለ፣ የጥበብ መንፈስ አለ፣ የማስተዋል መንፈስ አለ፣ እግዚአብሔርን የመፍራት ይሄ ሁሉ መንፈስ አለና ያ መንፈስ ሁሉ እኛ ውስጥ አለ። የእውቀት አለ፣ እግዚአብሔርን የማወቅ። ስለዚህ ጌታ እናገራለሁ። እኔም ዛሬ ስለዚህ ጌታ ልናገር ነው የወጣሁት። ውስጤ የሞላ ነገር አለ አለ። እተነፍስ ዘንድ ተውኝ። ስለዚህ ጌታ እተነፍስ ዘንድ ተውኝ። ውስጤ ቃልን ተሞልቷል። ውስጤ እውቀትን ተሞልቷል። ስለዚህ ጌታ እተነፍስ፣ ይሄውንም እንኳን ብሞላም አለ ልክ እንደ መተንፈስ ነው አለ። ቢሰሙት አለ ቢያገለግሉት ይህን ጌታ እድሜያቸው በልማት ዘመናቸው በተድላ ይፈጸማል አለ ወደታች ላይ 36:11 ላይ። ስለዚህ ጌታ ልናገር መጥቻለሁ አለ ኢየሱስ ክርስቶስ። ስለዚህ ጌታ የምናገረው ለምን እንደሆነ ታውቃለህ? ያለ እሱ ምንም ማድረግ ስለማንችል፣ ያለ ኢየሱስ ክርስቶስ ሕይወት የለም፣ እምነት የለም፣ እውነት አርነት ያወጣችኋል። እውነት ማን ነው? ኢየሱስ ክርስቶስ ነው። እውነት ነው ኢየሱስ፣ መንገድ ነው፣ ህይወት ነው፣ እረፍት ነው፣ ሰላም ነው ኢየሱስ። ኢየሱስ ክርስቶስ የማይሆነው ነገር የለም። ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ይላል። ይሄን ስብከት፣ ይሄ ስለ ኢየሱስ ክርስቶስ እየተናገርኩ ብዙዎች አርነት ትወጣላችሁ፣ ብዙዎች ሰላም ታገኛላችሁ፣ ብዙዎች እረፍት ይሆንላችኋል በኢየሱስ ስም። ስለዚህ ነው ስለ ጌታ ያለ ጌታ ኢየሱስ ክርስቶስ ምንም ማድረግ ስለማንችል መናገር ህይወት እንኳን የለንም። ህይወታችን ማን ነው? ክርስቶስ ነው። እኔ እውነት፣ መንገድ፣ ህይወት ነኝ አለ። ሌላ መንገድ የለም፣ ሌላ እውነት የለም፣ ሌላ ሁሉ ውሸት ነው። ከክርስቶስ ውጪ የሆነ ነገር ሁሉ ውሸት ነው እያለ ነው። እኔ እውነተኛ በር ነኝ አለ። በመስኮት በሌላ በር የሚገባ ሌባ ነው። ሌላ በር የለም፣ ሌላ መዳኛ የለም፣ ሌላ ማምለጫ የለም። የማምለጫ አለታችን፣ መሸሸጊያችን፣ ጥላችን፣ ጋሻችን ኢየሱስ ክርስቶስ ብቻ ነው። ዛሬ ስለዚህ ጌታ ልናገር መጥቻለሁ። ለምን መሰላችሁ? ያለ እሱ ምንም ማድረግ ስለማንችል አለ ኢየሱስ ክርስቶስ። ያለ እኔ ምንም ማድረግ አትችሉም። ስለዚህ ነው ምንም ማድረግ ሌላ ሁሉ ልፋት ነው የሚሆንብን። ልፋት። የበኣል ነቢያት ምንድነው እራሳቸውን ሲቧጭሩ ነበር። ይሄን ጌታ ሊጠሩ ይቧጭራሉ። መኳተን ራስ መቧጨር ነው የሚሆነው። ከንቱ ልፋት ይሆናል። ያለ ኢየሱስ ክርስቶስ ምንም ማድረግ አይቻልም። ፈውስ ቢሆን፣ ሰላም ቢሆን፣ እረፍት ኢየሱስ ጌታ ነው። እነዚህን ሁሉ ነገር ማድረግ የምትችለው በኢየሱስ ክርስቶስ ብቻ ነው። ዛሬ አንድ እውነት ልንገራችሁ። ኢየሱስ ያለው ህይወት አለው። ወልድ ያለው ህይወት አለው። ወልድ የሌለው ህይወት የለውም፣ ሙት ነው። ብርሃን የለውም፣ ጨለማ ነው። በኢየሱስ ክርስቶስ ውስጥ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ አለ። በእኔ ብትኖሩ ቃሎቼ፣ እኛ በእርሱ እሱም በእኛ ተሰናስነን። ሃሌሉያ። ኢየሱስ ክርስቶስ ውስጥ ያለ ሁሉ እኛ ውስጥ አለ። አልተጠቀምንም። ስልጣናችን አልተጠቀምንም። ኃይላችን አልተጠቀምንም። ኢየሱስ ጌታ ነው። ይሄ ስም አርነት ያወጣል። በቃ በየትኛውም በጨለመ በሞት ጥላ መካከል እንኳን ብትሆን ይሄን ስም ጥራው፣ ይሄን ስም ጥሪው። ከስሞች ሁሉ በላይ የሆነ ስም ስማ በለው አያስፈልግም። ሌላ ነቢይ፣ ሌላ ምናምን አያስፈልግም። አንቺ ራስሽ ይሄን ስም የመጠቀም፣ አንቺ ራስሽ በዚህ ስልጣን በዚህ ስም ላይ በዚህ ስም ዲያብሎስን የማንቀጥቀጥ ይኸው በዚህ ስም፣ ኧረ በኢየሱስ ስም የማይቻል ነገር የለም። ሃሌሉያ! ክብር ለዚህ ስም ይሁን። ሃሌሉያ! የእግዚአብሔር ድምፅ ይላል። ድምፁ የእግዚአብሔር የሆነ ነገር ቃሉ ብቻ ይኸው ኢየሱስ ጌታ ነው። ሰማይና ምድርን በቃሉ ያጸና የጌታ፣ ሰማይና ምድርን የሚያክል ይሄን ያለምንም ምሰሶ በቃሉ ብቻ እንደዚህ ተንጠልጥሎ ቀረ። ሃሌሉያ! ምድር ውሃ ላይ እንድትኖር ያስቀመጠው፣ ውሃ ላይ ነው ያለችው ምድር። ይኸውልሽ 75% የምድራችን ውሃ ነው ይላል። 75% ሳይፈስ ምድርን ሳያጠፋ እንደዛ እንደዚህ ሳይል ገደብ አበጅቶ ማለት ነው። ከዚህ አትለፊ ብሎ ቃሉ ምን ያህል power እንዳለው ብናቅ እግዚአብሔር ይግለጥልን ቃሉ የቃሉን ደጆች ያብራልን። ኢየሱስ ጌታ ነው። ስለዚህ ጌታ እናገራለሁ። ሃሌሉያ። ምክንያቱም ያለሱ ምንም ማድረግ ስለማንችል ትውልድ ማወቅ አለበት ይህን ጌታ ያለሱ ምንም ማድረግ ስለማይችል ማንም ያለ ኢየሱስ ክርስቶስ ሕይወት ከሆነው ከዚህ ኢየሱስ ውጪ ምንም ማድረግ አትችልም። እውነት ቢሆን እሱ ነው። ሕይወት ቢሆን እሱ ነው። እረፍት ቢሆን እሱ ነው። ሀብት ቢሆን፣ በረከት ቢሆን፣ ጤና ቢሆን፣ ሰላም ቢሆን፣ ገንዘብ ይሄን ያህል ልታጠራቅም ትችላለህ። ቤት የሚሞላ ገንዘብ ሊኖረው ይችላል። ግን ኢየሱስ ክርስቶስ ከሌለ ከንቱ ነው። ኢየሱስ ክርስቶስ ከሌለ ውድቅ ነው። እረፍት እሱ ውስጥ አለ። ኢየሱስ ውስጥ በነገራችን ላይ ሰው ኢየሱስ ክርስቶስን ወደ ቤቱ ወደ ህይወቱ ሲያስገባ ማለት ነው ሁሉን ነገር አብሮ እንዳስገባ መቁጠር አለበት። ምክንያቱም ኢየሱስ እራሱ ሁሉ ነዋ፣ ሙሉ ነዋ ኢየሱስ ክርስቶስ። እስኪ የጎደለውን ነገር ተናገር። ስለዚህ ጌታ ኢየሱስ ክርስቶስ የሌለውን ነገር ለዚህ ነው አሁንም እኔ የምናገራለሁ፣ ሌሎች ገና ይናገራሉ፣ የሚመጣው ይናገራል፣ ያለፉት ተናግረው አልፈዋል፣ ገና እየተነገረለት ይኖራል። ስለዚህ ጌታ ያለ እኔ ምንም ልታደርጉ አትችሉም። እኔ እውቀትን ተሞልቻለሁ አለ። ስለዚህ ጌታ ውስጥ ያለ መንፈስ አስጨንቆኛል፣ ባካችሁ እናገር ዘንድ ተውኝ። እነሆ አፌን ከፍቻለሁ አለ። ስለዚህ ጌታ እናገር ዘንድ እኔ ቃልን ተሞልቻለሁ አለ። በውስጤ ያለ መንፈስ አስገድዶኛል። በተሃ ጠጅ እንደተሞላ ሊቀደድም እንደቀረበ አቁማዳ ሊፈነዳ እንደማይችል እንደ ወይን ጠጅ አቁማዳ እነሆ አንጀቴ ይሆናል። ጥቂት እተነፍሳለሁ፣ እናገራለሁ፣ ከንፈሬንም ገልጬ እመልሳለሁ፣ አፌንም እከፍታለሁ። ስለዚህ ጌታ እናገራለሁ። ጥቂት እተነፍስ ዘንድ፣ ጥቂት እተነፍስ ዘንድ አለ። ጥቂት ነው የምተነፍሰው። ይሄን ሁሉ ነገር ተናግሮ አልተናገርም። ከዛ ከሱ ንግግር በኋላ ማን የተናገረው? እግዚአብሔር ነው የተናገረው። ከኤሊሁ ንግግር በኋላ እግዚአብሔር ተነሳ። ሃሌሉያ። ስለዚህ ጌታ ይኸው ለችግር ማለት ነው የችግርን ትልቅነት ለሰው ማታውራ፣ ለራስህ ማትናገር፣ ለችግሩ ማትናገር፣ የእግዚአብሔርን ትልቅነት ለዚህ ችግር ስትናገር ችግሩ ምን ያህል እያነሰ እንደሚሄድ ታያለህ። ሃሌሉያ። እግዚአብሔር በጣም ትልቅ ነው። በእኛ ማጣትና መገርጣት አይወሰንም፣ አይገደብም። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ጌታ እናወራለን፣ እያወራንም እንኖራለን። ኢየሱስ ጌታ ነው። ስለዚህ መልካምነቱ፣ ፍቅሩ ይኸው ለጻድቅ ሰው የሚሞት በጭንቅ ይገኝ ይሆናል፣ ለኃጢአተኛ ግን የሚሞት ከየት ይገኛል? ኢየሱስ ክርስቶስ እኮ ለኃጢአተኛ የሞተው እግዚአብሔር አብ እኮ ማለት ነው ልጁን የላከው ወደዚህ ምድር ለኃጢአተኛ ለኛ ላከልን ማለት ነው። ለበደለኞች ለኛ፣ በጨለማ ለምንመላለስ፣ በገዛ ፈቃዳችን ለምንመላለስ ለኛ ላከልን። እስኪ ማን ነው በምን ሂሳብ ነው? እስኪ አሁን የፈለገ ነገር ቢሆን ጥሩ ላደረገልኝ ሰው ነው ጥሩ ነገር ማድረገው እንጂ ለክፉ ሰው ምንም ነገር እንዴ አላስበውም። እሱማ እንደዚህ አድርገው። ግን ኢየሱስ ክርስቶስ ክብሩን ጥሎ የመጣው ለኃጢአተኛ ነው። ለኃጢአተኛ፣ ለጻድቅ ሰው አይደለም። ለኛ ለበደለኞች፣ ትእዛዙን ለጣስን፣ እንደፈለግን ለምንራመድ ለኛ ኢየሱስ ክርስቶስን ላከ። ስለዚህ ጌታ እንናገራለን። ዝም አትበሉ፣ ተናገሩ። ዝም አትበሉ። ስለዚህ ጌታ ባገኛችሁበት አጋጣሚ ተናገሩ። ስትናገሩ ስለዚህ ጌታ እያወራችሁ ቀንበር ይሰበራል፣ እስራት ይበጠሳል። ማይበጣጠስ የናስ ደጅ የለም። አሜን። ማይሰበር የተዘጋ ለዘመናት የተዘጋ በር በዚህ ስም ስለዚህ ጌታ እያወራችሁ ማለት ነው አጋንንት ለቆ ይሄዳል። በስ ዝም ብለህ ብቻ ስለዚህ ጌታ አውራ። ኢየሱስ ጌታ ነው። ስለ ኢየሱስ ክርስቶስ አዳኝነት ምን ምሰጥህ የለኝም፣ ኢየሱስን ስጠው። ጴጥሮስና ዮሐንስ ምንም ምሰጥህ ነገር የለም፣ ግን ኢየሱስ ክርስቶስን እሰጥሃለሁ አለው። አንድ ጊዜ እኔ በሕይወቴ እንደዚህ ሆነ። አንዲት አሕዛብ ሴት ወደ እኔ መጣችና እስኪ መጀመሪያ ከመጸለይ በፊት አልኳትና እስቲ ቃል ላንብብልሽ አልኳት። ቃል እያነበብኩ ተንቀጠቀጠች። ቃሉን ብቻ እያነበብኩ እኮ ነው። እኔ አልጸለይኩ ምን አላልኩ። እስቲ ቃል ይሄን ቦታ አንብቤ ከዛ ጸልይልሻለሁ ብያት ቃል ነው ማነበው። መንቀጥቀጥ ጀመረች። አጋንንቱ shake ማድረግ ጀመረ። ተንከባለች። እኔ የዛኔ ትንሽ ብስለቱም አልነበረኝም ነበር። እንዴ ምንድን ነው ምናምን ብዬ ደነገጥኩ። ቃሉን ለካ እያነበብኩ ምን ያህል ቃሉን ስታነብ እንኳን ማለት ነው ቃሉን ስታነቢ ይሄን ያህል ኢየሱስ ጌታ ገና ስሙን ጠርተሽበት እያነበብሽ ገና ኢየሱስ ጌታ ነው። ምን ያህል powerful እንደሆነ። ስለዚህ ጌታ ከመናገር ዝም አትበሉ። ስትናገሩ ስታወሩ ለዚህ ጌታ ስለዚህ ጌታ የያዘ መንደሩ ላይ አየሩ ላይ አውሩ ስለ ኢየሱስ ክርስቶስ ታላቅነት፣ ስለ አዳኝነቱ፣ ስለ ፈዋሽነቱ፣ ስለ ጌትነቱ፣ ስለ አምላክነቱ፣ ስለ ክብሩ፣ ስለ ታላቅነቱ ተናገር። ስለዚህ ጌታ ስለ ኢየሱስ ክርስቶስ ብቻ ስበክ። ኢየሱስ ጌታ ነው። ስለዚህ ጌታ እየሰበክሽ እየሰበክሽ ለራስሽ ራሱ የኢየሱስ ክርስቶስን ታላቅነት ሃሌሉያ። በየትኛውም አይነት ሁኔታ ውስጥ ልትሆኚ ትችያለሽ። በችግር ውስጥ፣ በበሽታ ውስጥ፣ በሆስፒታል ተኝተሽ ልትሆኚ ትችያለሽ። ባለበት በዛ ሁኔታ የኢየሱስ ክርስቶስን ታላቅነት ተናገር። ሃሌሉያ። ሳታውቀው በሽታ ለቆ ይሄዳል። ምክንያቱም በዚህ ጌታ ፊት ምንም መቆም አይችልማ። በኢየሱስ ክርስቶስ ሕያውና ጻድቅ ስም ስለዚህ ጌታ አውራ። ያለ እሱ ምንም ማድረግ ማንም ምንም ስለማይቻል ይኸው ነገስታት፣ ኃያላን ምን የተማሩ ያልተማሩ ያለ ጌታ ምንም ማድረግ አይችሉም። ሁሉ ነገር ያለው በዚህ ጌታ እጅ ነው። ሁሉ ነገር ይመስላል በፍቃድ የሆነ no እግዚአብሔር ራሱ ነው የሚመራቸው። አይገርምም? ነገስታትን የሚመራቸው፣ ሀሳብ ወደ ውስጣቸው የሚያመጣው፣ መፈለግና ማድረግን በእነሱ ውስጥ የሚከተው እግዚአብሔር ነው። እና ያለ እግዚአብሔር ያለ ኢየሱስ ክርስቶስ ምንም ማድረግ እናንተ እኔ የወይን ግንድ ነኝ፣ ቅርንጫፎቼ እናንተ ናችሁ። ፍሬ የማያፈራውን አባቴ ፍሬ እንዲያፈራ ያጠራዋል። ያለ እኔ ምንም ልታደርጉ አትችሉም። ምክንያቱም ከእሱ ጋር ተጣብቀናል። አይ አልፈልግም፣ አይ አልፈልግም ብለን ካልን ተቆርጠን እዛ እንደርቃለን። እዛው ሆነን እንደርቃለን። አንፈልግም ከተሰበረን ማለት ነው። አልፈልግም ጌታን ብለን ካልን እንደርቃለን። ሰው አንስቶ እሳቱ ይጨምረናል ማለት ነው። ስለዚህ ከመድረቅ ህይወት ጌታ ኢየሱስ ያውጣን። አሜን። እግዚአብሔር ከመድረቅ ህይወት ያውጣን። ፍሬ የማያፈራውን ፍሬ እንድናፈራ ያደርገናል ኢየሱስ ክርስቶስ። ከእሱ ጋር የተጣበቀ ብቻ ነው። ያለ እሱ ምንም ማድረግ አንችልም። ስለዚህ ከእሱ ጋር ከተጣበቅን succeed ይሆንናል፣ ይሳካልናል። ያለ ኢየሱስ ክርስቶስ ምንም ማድረግ አትችሉም። ህይወት እሱ ውስጥ ነው ያለው። ኢየሱስ ጌታ ነው። ፍሬ ምን ማፍራት የምንችለው ከእሱ ጋር ስንጣበቅ፣ የሚሳካልን ከእሱ ጋር ስንጣበቅ ነው። ግንዱ እሱ ነው፣ ቅርንጫፎች እኛ ነን። አንዳንዴ ምን ያደርጋል መሰላችሁ? የሆነ የበሰበሰ ፍሬ የሚያፈራ ቅርንጫፍ ካለ እሱ ይወገዳል። ምክንያቱም ሌሎች ቅርንጫፉን እንዳይበክል ነዋ። ያያል። አንተ ራስህ በግቢያችን ዛፍ ካለ፣ ግንድ፣ የወይን ግንድ ካለ፣ የሆነ አትክልት ካለ ምን እናደርጋለን? ፍሬው የበሰበሰ ካለ ያን እንዳለ ነው የምናነሳው። ምክንያቱም ሌሎችን ይበክላል። ስለዚህ ፍሬያችን ምን አይነት ነው? ከክርስቶስ ጋር የተጣበቀ ፍሬው ያምራል። የመንፈስ ፍሬን ያፈራል። በፍሬያችን እንታወቃለን። ክርስቶስ ክርስቶስን እንሸታለን። በፍሬያቸው ታውቋቸዋላችሁ ይላልና ፍሬያችን በፍሬ እንታወቃለን። ፍሬያችን ምን አይነት ነው? እውነት ከክርስቶስ ጋር ከተጣበቅን፣ ካልተሰበርን፣ አይ ይሄ ህይወት ለኔ አይመቸኝም፣ እስኪ ዓለምን ዞር ዞር ብዬ ብለን ተሰበርን አይደል? በዛ ተቃጥለን እንጠፋለን። እግዚአብሔር ሌላ chance እስኪሰጠን ድረስ ማለት ነው፣ የንስሐ chance። ምክንያቱም የእግዚአብሔር ቸርነት ነው ወደ ንስሐ የሚመራውና ፍሬ ማፍራት የምንችለው ከክርስቶስ ከኢየሱስ ክርስቶስ ጋር ስንጣበቅ ብቻ ነው። ስኬት የሚሆነው አዳምጠነው ስንወጣ ብቻ ነው። ሰምተነው ስንወጣ ብቻ ነው። ኢየሱስ ክርስቶስን ሰምተነው ምን ላድርግ፣ በየት መንገድ ልሂድ፣ ምን ልናገር፣ ቀጣዩ ምንድን ነው? What's next በህይወቴ አንድ ነገር ይሆን አይደል? ምንድን ነው ጌታ ያሰብከው? ቀጥለው ምንድን ነው ያሰብከው? ኢየሱስ ጌታ ነው። What's next በቃ መጠየቅ አለብን ጌታ እያንዳንዱ እርምጃችን። ያለ እሱ ምንም ማድረግ አንችልማ። መጠየቅ አለብን። በቃ እሱን ማስቀደም፣ put God first አለ አንድ ሰባኪ። እግዚአብሔርን ያስቀደመ፣ እሱን ያስቀደመ ብቻ ነው የሚሳካለት። ጌታ ሆይ አንተ ቅደም። አንድ ነገር ከማድረጋችን በፊት እሱን ማስቀደም፣ ሀሳቡን መጠየቅ በዚህ ጉዳይ ላይ። ያለ ኢየሱስ ክርስቶስ ምንም ማድረግ አንችልም። ምክንያቱም ግንዱ እሱ፣ ቅርንጫፎች እኛ ነንና በእሱ በኩል ነው ሁሉ ነገር የሚያገኘን። ሃሌሉያ! ከእሱ ጋር ስንሆን ብቻ ነው ሁሉ ነገር የሚያገኘን። ቅርንጫፉ ለምልሞና ፍሬ አፍርቶ እንዲኖር ሁሉን ነገር የሚያቀብለው በግንዱ በኩል ነው የሚመጣው። በግንዱ በኩል ነው የሚመጣው። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይደረግላችኋል። የምትወዱትን ሁሉ ለምኑ። ለምን እስከ ሰማይ ጥግ ድረስ እስከ ምድር ዳርቻ ለምን አትጠይቅም? ይሆንልሃል፣ ይሆንልናል። ኢየሱስ ጌታ ነው። ለምን በእኔ ብትኖሩ መሰናሰን በኢየሱስ ክርስቶስ መግባት። ስለዚህ ይሄ ጌታ ይዞ ያፈረ የለም። ይሄ ኢየሱስን ይዞ ያፈረ የለም። ሌላ አማራጭ አትሂድ፣ ሌላ ቦታ አትሂጂ። ኢየሱስን አጥብቀሽ ያዡ። ኢየሱስን ያዡ። እሱን የያዘ ያፈረ ይኸው ጻድቅ ሲጣል ዘሩም እህል ሲለምን አላየውም አልሰማውም አለ። ኢየሱስን የያዘ የወደቀ ማንም የለም። ከሱ ጋር የተጣበቀ ያፈራል፣ 100 እጥፍ ያፈራል። በምድር 100 እጥፍ፣ በሰማይ የዘላለም ሕይወት። እስቲ ጌታን የያዘ ወደ እሱ የተጠጋ ያፈረ እዩ እስቲ ፈልጉ እስቲ። ኢየሱስ እኔ በጣም ምስክር ነኝ።
ይሄ ጌታ ወደሱ ተጠግቼ ጌታ ሆይ ብዬ አላፈርኩም፣ ፊቴም አታፍሪም አለኝ። አትፍሪ አለኝ ኢየሱስ። እጄን ያዘኝ። ጌታ ሆይ አልኩ። ባለሁበት በማልፍበት በዚህ መንገድ ሁሉ ወደ እሱ ተጠግቼ እግዚአብሔር ዛሬ ኢየሱስ በሕይወት በፊታችሁ የሚያቆመኝ እሱ በሕይወቴ ስላለ ነው፣ ኪዳን ስላለኝ ነው። ኢየሱስ ጌታ ነው። ወደ እርሱ ወደ እግዚአብሔር የተጠጋ መጻተኛ ጃንደረባ እግዚአብሔር ከሕዝቡ ይለየኛል አይበል ይላል። ስለዚህ ወደ እግዚአብሔር ቅረቡ ያበራላችኋል። ከችግር ጋር አትጋፈጥ፣ አሳየው። ሃሌሉያ። ሕዝቅኤል 37 ላይ ምን ይላል እግዚአብሔር ቃል? አሳየኝ ይላል። የደረቁ አጥንቶችን፣ ያረጁና የደረቁ አጥንቶችን አሳየኝ ይላል። ከዛስ ትንቢትን ተናገርባቸው። ኢየሱስ ዓይናችሁን ከፍቶ ያለበትን ቦታ፣ ነገራችሁ የተቆለፈበትን ቦታ እግዚአብሔር ዛሬ ይግለጥላችሁ። ወሰደኝ ይላል አለ። ወሰደኝ፣ ወደ ሸለቆ ውስጥ ወሰደኝ አለ። እርሱም በእርሱም መካከል ወደፊትና ወደኋላ አመላለሰኝ። በሸለቆ ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ። የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን ሲል ጠይቀኝ። ጌታ ሆይ አንተ ብቻ ታውቃለህ። ምክንያቱም እነዚህ እንኳን መኖር የሚችሉት አንተ ስትናገር ብቻ ነው። በቃ ያለ አንተ ምንም ሊሆን አይችልም። አንተ ታውቃለህ፣ አንተ ታውቃለህ። Even if እየደረቁ ውለው ቢያድሩ ማለት ነው፣ ህይወትን መስጠት የምትችል አንተ ነህ። እውቅና ሰጠው። አንተ ታውቃለህ። እግዚአብሔር አንተ ታውቃለህ። ሰው ተነሳብህ፣ እግዚአብሔር አንተ ታውቃለህ። ምን ሆነብህ? ነገር ደረቀብህ። አዎ ኢየሱስ በቃ እግዚአብሔርን ያስቀደመ ሰው እኔ ያፈራ አይቻልም። አንዳንድ ትልልቅ ሰዎች ሲናገሩ፣ ዴንዚል ዋሽንግተን የሚባል አንድ የፊልም actor አለ። ብዙ ጊዜ motivate የሚያደርግ ንግግር ያደርጋል። ሰዎችን የሚያነቃቃ ንግግር ይናገራልና ምንድን ነው የስኬት ሚስጥር ሲባል እግዚአብሔርን ማስቀደሜ ነው አለ። Always I put God first አለ። እግዚአብሔርን ማስቀደሜ ነው። ምክንያቱም ያለ እሱ እኔ ምንም ማድረግ አልችልም። ያለ እሱ እኔ ባዶ ነኝ። ምንድን ነው ስኬት ሲባል እግዚአብሔርን አስቀድሜ ነው አለ። በቃ ሃሌሉያ። ዳዊት ሁል ቀን ጌታን ያስቀድም ነበር በነገር ሁሉ፣ በእያንዳንዱ step። ምክንያቱም ያለሱ ምንም ማድረግ እንደማይችል ያውቃል። አንዳንድ የእግዚአብሔር ፍቃድ የሚመስሉ ነገሮች አሉ። ለምሳሌ ጠላትን መዋጋት፣ ፍልስጤማውያንን ማጥፋት፣ አዎ የእግዚአብሔር ፍቃድ ነው። የእግዚአብሔር ሕዝብ ጠላቶች ናቸው። ግን እነሱን እንኳን ለማጥፋት ምን ይጠይቃል መሰላችሁ? የእግዚአብሔርን ፍቃድ ይጠይቅ ነበረ። ያለሱ ምንም ማድረግ እንደማይችል ያውቃል። ያለ ህልውና አቦ በኢየሱስ ክርስቶስ ሕያውና ጻድቅ ስም በእውነት ዋናተኛ ውሃ ውስጥ ሲዋኝ ሰውነቱ ሁሉ እንደሚረጥብ በኢየሱስ ክርስቶስ ስም ይኸው ማገልገላችን ካልቀረ በመገኘቱ ረጥበን በመገኘቱ ተሸፍነን ስጋና ደም ጸጥ ብሎ ማገልገል ይሆንልን። የእግዚአብሔር መገኘት ያለበት አገልግሎት፣ እግዚአብሔር ያለበት አገልግሎት ምንም ውጊያ ወይ ደግሞ የሆነ ትግልም አያስፈልገው። መንፈሱ እራሱ ስራ ይሰራል። እውቅና ስንሰጠው እግዚአብሔር ሆይ አንተ ታውቃለህ፣ ያለ አንተ እኔ ምንም ማድረግ አልችልም፣ እኔ ልወጣ ነው አንተ ውጣ ስንል ለእያንዳንዱ ነገራችንን ጌታን ስናስቀድም ነገራችን አልጋ ባልጋ የሆነ ይሄዳል። ምክንያቱም ለዛ ቦታ ላይ እሱን ስላስቀደም ነው ማለት ነው። ለዛ ነገር ተጠያቂ እሱ ነው የሚሆነው፣ እሱ ነው የሚዋጋልን። ሃሌሉያ። ስለዚህ እግዚአብሔርን በነገራችን ላይ በሕይወታችን ላይ ማስቀደም ይሁንልን። ከኢየሱስ ክርስቶስ ጋር መጣበቅ፣ የተጣበቀ ከክርስቶስ ኢየሱስ ጋር የተጣበቀ ብቻ ነው ፍሬ የሚያፈራው። ኢየሱስ ክርስቶስን ያስቀደመ ሕይወቱ ፍሬያማ ይሆናል። ኑሮ ፍሬያማ ይሆናል። ትዳሩ ፍሬያማ ይሆናል። ብዙዎች ከሱ የሱን ህይወት ወደ እሱ ለመምጣት ይፈልጋሉ። ምክንያቱም ኢየሱስ ክርስቶስ አለ በዚህ ሰውየው ህይወት ውስጥ። ከፍ ብሎ የሚታየው ኢየሱስ ነው በዚህ ሰው ህይወት ውስጥ። ከዚህም የተነሳ ምን ይሆናል መሰላችሁ? ብዙ ሰዎች ከሱ ከዚህ ፍሬ ለመብላት የደስታውን ምንጭ ለማወቅ ከዛ ትነግራቸዋለህ። ምንድን ነው የደስታሽ ምንጭ? ኢየሱስ ነው ትላለህ። ሃሌሉያ።
አያፍርም ፊትህ። ኢየሱስ ጌታ። እስቲ ጌታን ጥብቅ አድርገህ ያዘው። ኢየሱስ ጌታ። አታፍርም፣ አታፍሪም። ኢየሱስ ጌታ። ስለዚህ ፍሬ ማፍራት ትፈልጋለህ? በክርስቶስ ውስጥ መሰናሰን ይሁንልና፣ አሜን። በሱ ውስጥ መግባት፣ እሱ በቃ ሃሌሉያ። ሁል ቀን ፊቱ መፈለግ፣ meditate ማድረግ፣ ኢየሱስ ጌታ ነው። ይሄን ቃል meditate ማድረግ፣ ማሰብ፣ ማሰላሰል። ጌታን የያዘ ያፈረ ማንም አላየንም፣ አልሰማንም። ተሳካለት እንጂ። ኢየሱስ ጌታ ነው። ትዳርህ የተሳካ ይሆናል። ሌላ ነገር አትስማ። የምወደው ልጄ እርሱ ነው፣ እርሱን ስሙታል። ኢየሱስን የሰማ ያመልጣል፣ ያልፋል፣ ይሄዳል፣ ይሳካለታል። እሱን ብቻ የሰማ፣ ሌላ ድምፅ ቆረጥ ከጆሮ በኢየሱስ ክርስቶስ። ከጆሮ ላይ ሌላ ድምፅ፣ ከመንፈሳዊ ጆሮ ላይ ሌላ ድምፅ የተቆረጠ ይሆናል። እርሱን ስሙታል፣ ይሳካላችኋል፣ ይሆንላችኋል፣ ትበለጽጋላችሁ። ማንን መስማት? ክርስቶስን መስማት። ያለ እሱ ምንም ማድረግ ስለማንችል፣ ያለ እኔ ምንም ልታደርጉ አትችሉም አለ ኢየሱስ ክርስቶስ። ስለዚህ እርሱን የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያልፋል። የፈለገ ነገር ሊመጣ ይችላል፣ ያገኘኝ ይሆን ብሎ አይፈራም። ኢየሱስ ጌታ ነው። Settle ተረጋግቶ ይኖራል። ኢየሱስ ጌታ ነው። ከመከራ ስጋት ያልፋል። ቢሰሙ ቢያገለግሉ ዘመናቸው በተድላ እድሜያቸውም በመከናወን ያልቃል። ስለዚህ ጌታን የያዘ፣ አጥብቆ የያዘ፣ ወደሱ የተጠጋ፣ ወደሱ በቀረብን ቁጥር እሱ ወደኛ ይቀርባል። በቃ ሃሌሉያ። Close ውስጥ ለውስጥ እንትን እንላለን ማለት ነው። ከዛ እሱ የሚወደውን ነው የሚጠላውን ነገር ማወቅ እንጀምራለን። ከዛስ ህይወታችን ከፍ እያለ እያማረበት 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 እያማረበት፣ ሃሌሉያ፣ ውድቀታችን አይሰማም። ይኸው ማማራችን መበልጸጋችን በቃ የሆነ ጸጥና ዝግ ብለን ይኸው ኢየሱስ ጌታ ነው መኖር ይሆንልናል። ስለዚህ አንድ እውነት ልንገራችሁ፣ ያለ ኢየሱስ ክርስቶስ ምንም ማድረግ ስለማንችል ይሄን ጌታ አጥብቀን እንያዘው። አሜን። ለእያንዳንዱ ነገራችን ጌታ እናስቀድም። Put God first። አሜን። ኢየሱስ ክርስቶስን ያስቀደሙ፣ በህይወታቸው ላይ ያነገሱ፣ ራሳቸውን በሱ ላይ የጣሉ ሰዎች ማለት ነው። ይሄ ወንበር አይጥለኝም ብዬ ተማምኜ ቁጭ ብዬበታለሁ። ከዚህ በላይ ጌታ እንመነው። አሜን። ለአንድ ነገር ጌታን አናምነውም እና በቃ ከዚህ በላይ ጌታ እንመነው። ኢየሱስ ጌታ ነው። እንመነው። ይሄን ኢየሱስ አይጥልም። አሜን። አይተዋችሁ። እኔን ያልጣለኝ ጌታ አይጥላችሁ። ጠላት ተገዳድሮ ሊያጠፋኝ ድራሼ ሊያጠፋ ነበር፣ ግን ጌታ ስለያዘኝ፣ አሜን። እኔ ወደ ኢየሱስ ክርስቶስ ከሱ ሌላ ማቀው አልነበረም። አሜን። ከሱ ሌላ ማንንም አላቅም ነበር። ጌታ ሆይ እላለሁ። ኢየሱስ ጌታ ነው። ጌታ ሆይ። አንዲት ልጅ አንድ ጊዜ ደወለችና ከዚህ በኋላ በዚህ ነገር የምትቀጥይ ከሆነ ከዚህ ማንም ሰው አይረዳሽም አለች። በዚህ ህይወት የምትቀጥይ ከሆነ የሆነ ነገር እንዳደርግ መከረችኝና no አልኳት። እኔ ከዚህ በኋላ መቅደስ ማንም ሰው አይረዳሽም አለ። እግዚአብሔር ይረዳኛል አልኩኝ። እግዚአብሔር ይረዳኛል። ከዛ በኋላ ደግሞ እንደገና የቤታችን አከራይ የሚረዳኝ ነበር። አንዳንዴ ብዙ ነገር ያደርግልኝ ነበርና ከዚህ በኋላ አለኝ መንገድ ላይ ቁጭ ብለሽ ትለምኛለሽ አለኝ። አልኩኝ። መንገድ ላይ ቁጭ ብለሽ ትለምኛለሽ እንዴ? ጌታ ሆይ፣ ቤቴ ገብቼ ማለት ነው እያለቀስኩኝ፣ ጌታ ሆይ ቁጭ ብዬ እውነት መንገድ ዳር ቁጭ ብዬ እለምናለሁ፣ አንተ አለህልኝ፣ እውነት አንተ አለህ እግዚአብሔር አልኩ። ከዛ ምን አልኩ? ምን ሆነ ነገሬ? በጣም የሚገርማችሁ ከዛ በኋላ ነገሬ ተቀየረ። ኢየሱስ ጌታ ነው። ለእግዚአብሔር አሳየሁት። ሰዎች ከሚናገሯችሁ ከእነሱ ጋር አትጋፈጡ፣ አትጣሉ። በቃ just አሳዩት ለእግዚአብሔር። ሁኔታ መጣ፣ አሳዩት ለእግዚአብሔር። ኢየሱስ ጌታ ነው። ሃሌሉያ። ሁኔታውን አትዩ፣ ያለበትን ነገር አትዩ። ለኢየሱስ ክርስቶስ ብቻ አሳዩ። ስኬት ከእናንተ ጋር ይሆናል። መከናወን ከእናንተ ጋር ይሆናል። ኢየሱስ ጌታ ነው። ዘመናችሁን ጌታ ይባርክ። ስለዚህ ከዚህ ጌታ ጋር መጣበቅ ይሆንልን። ከዚህ ጌታ ጋር የተጣበቀ እኔ ማንም ወድቆ አይቼ አላቅምና እስቲ ራሳችሁን check አድርጉት። እዛም እዚህም ከምንል ከዚህ ጌታ ጋር እንጣበቅ። ቦታውን ደግሜ ያነብላችሁና ጨርሳለሁ። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል። ያለ እኔ ምንም ልታደርጉ አትችሉም። ፍሬ ማፍራት አትችሉም። እስትንፋሳችሁ፣ እያንዳንዱ ነገራችሁ በእጄ ነው ያለው ይላል ያለ ነው ጌታ ነው። ዮሐንስ 15:1 ላይ ነው። ከዚህ ጌታ ጋር ተጣብቀን ተስማምተን አሁንም ከእሱ ጋር ተስማም፣ ሰላም የሚኖር በዚያም በጎነትን ታገኛል። ከእሱ ጋር መስማማት ይሆናል። ከሀሳቡ ጋር መስማማት፣ ቁጭ ብለን ማዳመጥ። ምንድነው ቀጥሎ መስራት የፈለገው በህይወቴ ምንድነው የምትፈልግ መጠየቅ። ሃሌሉያ። እግዚአብሔር የሚሻው ነገር ምንድነው ይላል ሆሴዕ ውስጥ። ስለዚህ እግዚአብሔር ዘመናችሁን ይባርክ። በጣም ነው የማመሰግነው ከኔ ጋር ስለቆያችሁ። የተድላ የስኬት ከእግዚአብሔር ሀሳብ ጋር የመስማማት ሀሳቡን የማገልገል ዘመን ይሁንላችሁ። ጌታ ሆይ ይሄን ስብከት እየሰሙ ህይወታቸው እንዲቀየር ነገራቸው እንዲቀየር በኢየሱስ ስም ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ በኢየሱስ ስም መከናወን የነሱ እንዲሆን፣ ስኬት ከነሱ ጋር እንዲሆን እግዚአብሔር አባት ሆይ በኢየሱስ ስም እንድትረዳቸው እንድታግዛቸው አባ ከአንተ ጋር ተጣብቆ ፍሬ ማፍራት እንዲሆንላቸው እግዚአብሔር አባት እንዳይቆረጡ እንዳይሰበሩ ወደ እሳትም እንዳይጣሉ እንዳይጠወልጉ ጌታ ኢየሱስ የሚያስፈልጋቸው መብል፣ ውሃ፣ መንፈሳዊ ምግብ ትመግባቸው ዘንድ ስጋዊ ምግብ ትመግባቸው ዘንድ ጸልያለሁ። ጌታ ሆይ ይህን ስብከት የሚሰሙ ሁሉ ነገራቸው ይቀየር፣ ህይወታቸው ይቀየር። እግዚአብሔር አምላክ እንደ መጀመሪያው እንዳይሆኑ ከዚህ ስብከት በኋላ ጌታ ሆይ ዛሬ ከሰማችሁት ቃል የተነሳ እናንተ ንጹሐን ናችሁ ተብሎ እንደተጻፈው ዛሬ ከሰሙት ቃል የተነሳ እግዚአብሔር ሆይ ነገራቸው እንደ መጀመሪያው እንዳይሆን ወደ አዲስ ነገር መግባት እንዲሆንላቸው ጸልያለሁ። በኢየሱስ ስም እየባረክ ባርካቸው። ተባረኩ። አሜን። ይህ አንድ ልብ ቲዩብ ነው። Like እና subscribe ብታረጉ share ብታረጉ ተጠቃሚ ትሆናላችሁ ብዬ አስባለሁ። እኔ መናገር ያለብኝን ተናግሬያለሁ። ምክንያቱም አንድ ሰው ከተለወጠ በዚህ ስብከት በጣም ይበቃኛል።